እንዴት ናችሁ? ዛሬ እኔ ዮሐና ሙሉጌታና እህቴ ማርካን ኤፍሬም ጋር ነን ያለነው። ይህ ፕሮግራም ደግሞ የልጆች የልብ ወግ ይባላል። ማርካን ምን ተሰማሽ?
በጣም ደስ የሚል ስሜት ተሰምቶኛል እዚህ ስለመጣሁ።
የምትወጂው መምህር ማን ነበር?
ከወንዶች በኃይሉን፣
ከሴቶች?
ከሴቶች ደግሞ ሚስ ናርዶስ። ሚስ ናርዶስ የምወደበት ምክንያት እናቴ አንዳንድ ጉዳዮች ሲኖራት የሆነ ቦታ ትሄዳለች እና እሷ ናት ወደ ቤት የምታደርሰኝ።
ታድለሽ።
አዎ እንግዲህ።
የኛ መምህር ረዳቷ መምህራችን የለንም፣ ምክንያቱም እኔ አምስተኛ ክፍል ነኝ። እንደውም እኮ ማን ነው አንቺ የምትወጂው ጓደኛ ነግረሽኝ ነበር።
የምወዳቸው ጓደኞቼ ቃል ኪዳን ብርሃኑ፣ ከነአን መንበሩና ልባዊት ሸዋረጋ በጣም ነው የምወዳችሁ፣ በጣም አከብራችኋለሁ። አመሰግናለሁ።
ለምን እንደዚህ አናደርግም ግን? እዛ እንደውም አያቴ ቤት ስንገናኝ የምንጫወተው ምንዘምረው ማንበብ እወዳለሁ የሚለውን ዘምር።
እሺ፣ አንድ፣
ሁለት፣ ሶስት።
ማንበብ እወዳለሁ፣ ሁልጊዜ አነባለሁ፣ ያነበብኩኝ ቁጥር ይገባኛል ሚስጥር፣ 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 የእውቀትን ሚስጥር፣ የጥበብን ሚስጥር እኔ ልንገራችሁ ከየመጽሐፍቱ ታገኙታላችሁ። ሚስጥር፣ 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 ደስ ይላል።
ሚስጥር።
በጣም ነው ደስ የሚለው።
የምትወጂው ትምህርት ሂሳብ ነው ብለሻል።
አዎ።
አረሳሽም አይደለ?
አዎ።
እንደዛ ከሆነ ማለት ነው እኔም ጠይቅሽን ከመለሽ ጎበዝ ነሽ። ትልቁ ክፍልፋይ ማን ነው? እሱን ከነገርሽኝ በቃ።
አንድ ሁለተኛ።
ጎበዝ።
ዮሐና፣ እንዴት ወደ actor ስራሽ ገባሽ? ወደ ፊልሞቹ እንዴት መግባት ቻልሽ?
የገባሁት መጀመሪያ ፋዘር ቤት ነበር። እህቴ ጋሽ ተስፋዬ ካወቅሻቸው እዛ ትምህርት ቤት ነበር የገባሁት። ከዛ በኋላ ቴዲ ፍቃዱ አመሰግናለሁ በዚህ አጋጣሚ። እሱ ነው መጀመሪያ ያሳየኝ። ለሶማሌው ቫንዳም actor እየፈለጉ ነበር፣ ሴት ተዋናይ ህፃን ልጅ እየፈለጉ ነበርና እዛ ፋዘር ቤት ነው እሱ የሚማረው። ከዛ አየኝና እቺ ልጅ ቀልጣፋ ነሽ ብሎ ወደ ፊልሙ ኢንዱስትሪ አስገባኝ ማለት ነው። ዋናው የገባሁት እህቴ እዛ ፋዘር ቤት ወስዳኝ ነው። ከዛ በኋላ ሶማሌው ቫንዳም ስሰራ ሁለቱ ዱርዬ፣ ከዛ እያለ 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 አሁን እዚህ ያለሁበት ደረጃ ደርሻለሁ።
እሺ ዮሐና፣ አሁን ያለሽበት ደረጃ አኩርቶሻል? አሁን ለምሳሌ በምትስዪው ስዕል፣ አሁን በምትሰሪያቸው ፊልሞች ትኮሪያለሽ በራስሽ?
አዎ፣ ግን የኔ ስራ ብቻ ሳይሆን የቤተሰቦቼም ጭምር ነው። ስለዚህ በቤተሰቦቼም ደስተኛ ነኝ።
እሺ ዮሐና፣ አሁን አንድ ጥያቄ ልጠይቅሽ። ህብረተሰብ ሳይንስን ትወጃለሽ አይደለ?
አዎ።
እስቲ አንቺ አሁን ለምሳሌ እኔ ስለ ህብረተሰብ ሳይንስ ስጠይቅሽ፣ አሁን ለምሳሌ ህብረተሰብ ሳይንስ ስለ አፈር መሸርሸር ምናምን ምናምን ያስተምራል አይደለ? እስቲ ስለ ደን ተምራችኋል አይደለ? ህብረተሰብ ሳይንስ ላይ?
አሁን ገና ደን ላይ ነን፣ በደንብ አልጨረስነውም።
እስቲ ስለ ደን የምትናገሪ ነገር ካለሽ?
ደኖች ማለት ለእኛ ጠቃሚ የሆኑ የተፈጥሮ ሀብቶች ናቸው።
እስቲ የተፈጥሮ ሀብት ከሚባሉት ውስጥ ቢያንስ ሶስቱን ጥቀሽ።
ደን፣ ማዕድናት፣ ጋዝ። እሺ፣ እንደውም አስታወስሽኝ፣ ረስቼው የነበረው ታውቂያለሽ። እዚሁም አሁን አያታችን ቤት ስንሄድ ማለት ነው ምን እናደርጋለን አሁን? እስቲ ንገሪኝ።
አያታችን፣ አሁን እኔ አያቴ ቤት ከሄድኩኝ የምናደርገው ነገር አያቴና በቃ ከዚህ በኋላ እኔ ማለት የምፈልገው አያቴን በቃ ከዚህ በኋላ አንቺ ጋር እየመጣን እቃዎችን አናዝረከርክም። እናም ደግሞ እቃዎችን አለመዝረክረክ ብቻ ሳይሆን አናስቸግርሽም፣ አያቴ እወድሻለሁ እላታለሁ።
ከሁለታችን ግን ማን ነው የሚያስቸግረው?
ከሁለታችን ያው እንግዲህ ሁለታችንም እኩል ነን። ሁለታችንም ስናስቸግር እኩል ነን።
በተለይ አንድ ላይ ከተገናኘን ነው ግን የሚብስብን።
አዎ፣ ዮሐኒት፣ አንድ ጥያቄ ልጠይቅሽ። አንቺ በቃ አያትሽን ምን ማለት ትፈልጊያለሽ?
አያቴ እወድሻለሁ። ሁልጊዜ ደግሞ አያታችን ቤት ስንሄድ ነው ሁልጊዜ የምንጫወተው።
ስለዚህ እህታችን አመሰግናለሁ እወድሻለሁ ነው የምላት። አንቺ አሁን የምትማሪበት ትምህርት ቤት ምንድን ነው?
ማርክ ቪዥን።
የምትወጂው color ስ?
Pink።
ለምን ወደድሽ ግን pink? ምንድን ነው?
በቃ ቀለሙ በጣም ነው የሚያምረኝ። እኔ አንድ ጊዜ color ኡ በቃ የተዛባ፣ አሁን ለምሳሌ የ color ኡ ቀለሙ የሚቀባው color ቡኒ pink ነው፣ ግን ስታየው ቀይ ነው። ከዛን እንትን ይሄ የሆነች ሴት ቀሚሷን ቀይ ለማድረግ ፈልጌ ሮዝን ስቀባት እኔ ቀይ መስሎኝ ስቀባው ሮዝ ነው። ከዛን rose color በዛ ምክንያት ወደድኩት ማለት ነው።
ደስ ይላል። እንደዛ ከሆነ በጣም ደስ ይላል። አንቺ የምትወጂው ትምህርት ሂሳብና አካባቢ ሳይንስ ነው። ስንት አመትሽ ነው ታዲያ?
8።
8 አመትሽ ነው። ስለዚህ እኔ በ2 አመት ነው የምበልጥሽ።
አንቺ ስንት አመትሽ ነው?
እኔ 10 አመቴ ነው።
ስዕል ጎበዝ ነሽ አይደለ?
አዎ ደስ ይለኛል በጣም ነው የምወደው።
እሺ እንሳል።
እሺ ስሚማ፣ እኛ ጋር እኮ Mind Plus Maths መጥቷል። አሁን ላልፍም እችላለሁ።
እኔ ደግሞ ጥያቄና መልስ ውድድር ተመርጫለሁ።
ተመረች ሂሳብ?
ሁሉንም የትምህርት አይነት ማለት ነው።
ማነው የሚያወዳደራችሁ?
አስተማሪዎቹ። አሁን ለምሳሌ በአንደኛው period አርባ ሁልጊዜ የምንወዳደረው አርብ አርብ ስለሆነ አርብ በአንደኛው period English ነው። ስለዛ በ English period ደግሞ English እንጠየቃለን ማለት ነው።
ምንድን ነው የምትይው?
ቤት።
እኔ ደግሞ ሴት፣ በቃ እኔ ሴቷ ነኝ። አንቺ ምንድነሽ? እዚህ ልትገቢ ነው ቤትሽ ውስጥ?
ያው እንግዲህ እገባለሁ ወይ ደግሞ ሴቷን እናስገባታለን።
በቃ ሴቷ ትገባለች።
እሺ እናስገባታለን።
እኔ አፍንጫዋን አስጠላኩ። አፍንጫዋ ትልቅ እየሆነ ምን ገባኝ። ምን ችግር አለው?
የኔ ቤት ደግሞ አንደኛው ግድግዳ ከግድግዳ ጋር ተለጥፏል።
ችግር የለም። የኔ የምታስቅ ሴት ነች። እንግዲህ አስቤበታለሁ የሚሰራት ግን
ያምራል ግን።
እ ያምራል። አዎ የምታስቅ ሴት ማርካን ትባላለች። ተመልካቾቻችን እንግዲህ ስዕሌን ላሳያችሁ ነው። ነይ ስዕላችን እናሳያቸው። የኔ ስዕል ተመልካቾቻችን እቺን የመሰለች አስቂኝ ሴት ነች። በጣም መች
ያው የኔ ደግሞ ይሄንን ይመስላል።
ስዕላችን ይህን ይመስላል። ያው እናንተ አስተያየታችሁን አልሰማም፣ ግን ልጆች የራሳችሁን ንገሩ። እሺ ዘፈን እንስራ። እኔ የምፈልገው ግን I've Been ነው፣ የሞዋና ነው የምፈልገው።
እሺ።
እሺ አንቺስ?
እኔ በቃ በዛ በበጋ እንላለሁ።
I've been staring at the edge of the water long as I can remember, and never really knowing why. I wish I could be the perfect daughter, but I come back to the water no matter how hard I try. Every turn I take, every trail I track, every path I make, every road leads back place I know where I cannot go. I long to be. See the line the sky, the sea, it calls me, and no one knows how far it goes. If the wind in my sail won't still it behind me, one day I will know if I go sailing, if I go sailing እያለ ይቀጥላል። አንቺስ በይልኝ አሁን ወንድሜ ያዕቆብ።
ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ተኛ ወይ ተኛ ወይ፣ ደወል ተደወለ ደወል ተደወለ፣ ተነሳ ተነሳ፣ እሺ እነሳለሁ እሺ እነሳለሁ፣ ፊቴን ታጥቤ ቁርሴን በልቼ ወደ ትምህርት ቤት እሄዳለሁ፣ መልካም እውቀትን እገበያለሁ።
ደስ ይላል። ጨዋታ እንጫወት።
እሺ ብጄ።
ወይ እሺ በቃ እኔ በቃ ነኝ።
እሺ በሜ የሴት ስም።
የሴት ስም ሜላት።
አገኘሽው።
አሁን እኔ ነኝ አይደለ? በ ዊ ዊ።
የሴት ስም ዊንታ።
አዎ። እሺ አሁን አንቺ ነሽ።
በእ የእንስሳ ስም።
በእ የእንስሳ ስም።
ይዘገንን ነገር።
ግን አልናገርም። በእ የእንስሳ ስም።
እንሽላሊት ና ይሆናል እኮ እንሽላሊት።
እሺ ይሆናል ግን።
እሺ አሁን እኔ ነኝ። አሁን ከባድ ነው የምጠይቅሽ። ይሄን ካልመለሽ ቅጣት አለብሽ ታውቂያለሽ። ትዘፍንልኛለሽ። በሀ የእንስሳ ስም። አንድ፣ ሁለት፣ ሶስት። ልዘፍኝልኝ ነው? ዝፈኝልኝ፣ ዝፈኝልኝ ዘፈን።
ምን ዘፈን?
የትምህርት ቤቷን።
ኧረ
አሸነፍኩሽ እኮ ታዲያ እንዴ!
እሺ፣ ቀይዋ ወፍ ቀይዋ ወፍ በመስኮቴ ገባች፣ ቀይዋ ወፍ ቀይዋ ወፍ በመስኮቴ ገባች፣ ውይ በራ ሄደች፣ ውይ በራ ሄደች።
እሺ አሁን ደግሞ እኔ ነኝ የምጀምረው። እኔ ነኝ አሸንፌሻለሁ። በጣም ቀላል ነው ግን አሁን በዴ ሀገር።
እሺ። አልገባኝም። ምንም ጥያቄሽ አልገባኝም።
ር ዴንማርክ። ዴንማርክ ይጠፋሻል?
ዴንማርክ አላውቀውም እሱን ሀገር።
ታውቂውም? እሺ በቃ ልቀይርልሽ አሳዘንሽ። በዱስ የሀገር ስም። ይህ በጣም ቀላል ነው።
ዱባይ።
ጎበዝ። አሁን አንቺ ነሽ።
በሱ የሀገር ስም።
ሱዳን።
አገኘሽው። ታላቅ እህት አለሽ?
አዎ አለኝ። ዊንታ ታላቅ እህቴ ነች።
እሺ ታናሽ እህትስ?
አይ ታናሽ እህት እንኳን የለኝም። እኔ ነኝ የመጨረሻው ልጅ።
እሺ ወንድምስ?
ታላቅ ወንድም አለኝ ሮቤል።
ለዊንታ እና ለታላቅ ወንድምሽ የምታስተላልፊው መልእክት?
አመሰግናለሁ። እወዳችኋለሁ። እወዳችኋለሁ ነው።
ፊልምስ ማን ነው የሚያሰራሽ?
መጀመሪያ ወደዚህ የፊልም ስራ እንድገባስ እየነገረችኝ ቅድም እንደነገርኩሽ እህቴ ነች። ቤት የምትቆጣጠረኝ እሷ ነች። ካጠፋው ያው እየገረፈች እየተቆጣችኝ እሷ ነች የምታሳድገኝ። ማለቴ የምታሳድገኝ ሳይሆን የምትቆጣኝ የምትቆጣጠረኝ። አንቺስ ታላቅ እህት አለሽ?
ታላቅ እህት አይ አለኝ።
ታናሽስ? ስሟ ማን ነው?
ህያብ ኤፍሬም።
ወንድም አለሽ? ታላቅም ታናሽም? ታዲያ ማነው ቤት ውስጥ የሚቆጣጠርሽ፣ የሚገርፍሽ፣ የሚቆጣሽ ማነው?
እማዬ ናት።
ስለዚህ ታስቸግራለሽ ማለት ነው። ምን ምን ስታስቸግሪ ነው የገረፈችሽ?
እማዬን ብትገርፈኝ አንዳንድ ጊዜ ቤት ሳዝረከርክ ወረቀት ምናምን ስቀድ። እስቲ አሁን አንቺ ለምትወጃቸው ሰዎችን አመስግኚ።
ከእናቴ ልጀምር።
እሺ ከፈለግሽ
እናቴ በጣም ወድሻለሁ፣ ምክንያቱም አንቺ በደንብ ትቆጣጠሪኛለሽ፣ በደንብ የጥፎን ነገር ካለ ትመክሪኛለሽ። ያው እህቴም ትመክረኛለች፣ የምትቆጣኛለች፣ ግን እናቴም እንደሷ ነች። ከዛ ወንድሜም እናቴም በጣም ወድሻለሁ፣ በጣም ነው የምወድሽ። እህቴንም በጣም ነው የምወዳት። እሷ ደግሞ በስነ ስርዓት ወደዚህ ስራ እንድገባ የራሴን ስራ እንድመርጥ ሁሉም ነገር የምታበረታታኝ እህቴ ነች። ወንድሜ ደግሞ ስራ በሚኖረኝ ጊዜ ወይም ደግሞ በቃ ስራ በሚኖረኝ ጊዜ እህቴ በማይመቻት እሷም ስራ በምትሆንበት ጊዜ እናቴም ስራ ከሆነች እናቴም የቤት ውስጥ ስራ ስለምትሰራ እሱ ያደርሰኛል። እና ሁላችሁም ቤተሰቦቼ፣ ጓደኞቼ፣ የሰፈር ሰዎች ሁላችሁም በጣም ነው የማመሰግነው፣ እወዳችኋለሁ። አንቺስ ማርኪ?
እኔም ደግሞ እናቴ በጣም ወድሻለሁ። ምክንያቱም አንቺ እስከ ዛሬ ድረስ በደንብ አሳድገሽኛል፣ በደንብ ተንከባክበሽኛል። እናም በጣም አመሰግንሻለሁ። እንደዚህ ደረጃ እስክደርስ ድረስ አንቺ ተንከባክበሽኛል፣ አመሰግንሻለሁ። ቤተሰቦቼ በጣም ወዳችኋለሁ።
ማርኪዬ እስቲ አሁን ይህንን የልብ ወግ የልጆች የልብ ወግ የተሰኘውን ፕሮግራም የሚመለከቱትን ህፃናት ምን ብለሽ ትመክራቸዋለሽ?
እንግዲህ እኔ የምመክራቸው ነገር ታላላቆቻችሁን አክብሩ እላለሁ። እናም ደግሞ ቤተሰቦቻችሁን ስሙ፣ የታዘዛችሁትን ነገር አድርጉ። እናም ደግሞ እናንተም ትምህርታችሁን ጎበዝ ሁኑ፣ በርቱ፣ አጥኑ እላለሁ።
ደስ ይላል። እኔም ደግሞ ለህፃናት ማስተላለፍ የምፈልገው በራሳችሁ መተማመን አለባችሁ። ምክንያቱም ራሳችሁ ማሰብ የምትፈልጉትን አሁን እሷ የፈጠራ ስራ መስራት ወይም ፓይለት መሆን ትፈልጋለች። ምክንያቱም በራሷ ስለምትተማመን ነው። እናንተም በራሳችሁ ተማምናችሁ ስታድጉ የምትፈልጉበት ደረጃ እንድትደርሱ መጀመሪያ ደግሞ የምትፈልጉበት ደረጃ ለመድረስ ትምህርታችሁን ጠንካራ መሆን አለባችሁ። ሁሌም ጎበዝ በመሆን ትምህርታችሁን እየተማራችሁ፣ ታላቆቻችሁን እያከበራችሁ፣ ሁሉም ታዛዥ በመሆን እንድትሆኑ ነው እኔ የምመክራችሁ። ማያ ሚዲያ እነሱ ሽልማት አስቀምጦልናል ታያለሽ። ይኸው እስቲ እንውሰደው። ምን ይሆን ለማየት ጓጓ።
እኔ
ምንድነው? ሞዋና። የኔ ደግሞ ምንድነው? የኔ ሞዋና ነች። ይሄ ነገር ምንድነው? ሽልማታችን ይሄ ነው የሞዋና። እኔ የዚችን ልጅ ዘፈን የዘፈንኩት ደግሞ ስለሸለማችንም እናመሰግናለን።
ይህን ሽልማት ስለሰጣችሁን በጣም እናመሰግናለን። ደህና ሁኑ። እንግዳ አድርጋችሁ ስለጋበዛችሁን እናመሰግናለን። እናመሰግናለን።
እና ይህም የህፃናት የልብ ወግ የተሰኘውን ፕሮግራም እንድትከታተሉ እንጋብዛችኋለን። እናመሰግናለን።